ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? የልቤ ሚዲያ የተለያዩ ፕሮግራሞችን እያዘጋጀ ወደ እናንተ ማቅረቡን ቀጥሎበታል። ይህ የልቤ ወቅታዊ ዝግጅታችን ነው። የዕለቱ ዝግጅታችን ሩሲያ በዩክሬን እያካሄደችው ያለው ወታደራዊ ዘመቻ ዛሬ ለሁለተኛ ቀን መቀጠሉን ተነግሯል። ሙሉጌታ ውዱ ነኝ። ተከታተሉ። ሩሲያ በዩክሬን ላይ እያካሄደችው ያለው ወታደራዊ ዘመቻ ዛሬ ለሁለተኛ ቀን መቀጠሉ ተነግሯል። ሩሲያ ትናንት በዩክሬን የጀመረችው ወታደራዊ ዘመቻ መቀጠሉ ተገለጸ። ዛሬ በሁለተኛ ቀኑም በዩክሬን ርዕሰ መዲና ኪየቭ ከባድ ፍንዳታዎች መሰማታቸው ነው የተነገረው። በከተማዋ ላይ ሩሲያ የባላስቲክ ሚሳኤል ጥቃት ሰንዝራለች ስትል ዩክሬን ከሳለች። በእስካሁኑ የግጭቱ ሂደት ሩሲያ የኒውክሌር ማዕከል የሆነችውን ቸርኖቤልንና በኪየቭ አቅራቢያ የሚገኝ የአየር ኃይል ማዘዣ መያዟ ነው የተነገረው። ትላንትናም 74 ወታደራዊ ተቋማትን ማውደሟን ሞስኮ ገልጻ ነበር። በሌላ በኩል የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ ጋር ሀገራቸው ለመደራደር ዝግጁ መሆኗን ተናግረዋል። ምዕራባውያን ከጎናቸው መሆናቸውን እንደነገሯቸው የገለጹት ቮሎዲሚር ዜሌንስኪ ነገር ግን ኔቶም ሆነ ምዕራባውያን ተግባራዊ ድጋፍ ሊያደርጉላቸው አለመፍቀዳቸውን ገልጸዋል። በተመሳሳይ ከየአውሮፓ ሀገራት ድጋፍ እንዲደረግላቸው የፈለጉት ፕሬዝዳንቱ ከ27 መሪዎች ጋር ቢወያዩም ሁሉም ፈርተው ምላሽ ሊሰጧቸው አለመቻላቸውን በመግለጫቸው አብራርተዋል። በመሆኑም ዩክሬን ገለልተኛ በሆነ መንገድ ከሩሲያ ጋር ለመነጋገር ዝግጁ መሆኗን ጠቁመው ይህን ለማድረግም የሶስተኛ ወገን ዋስትና እንደሚያስፈልግ በመግለጫቸው አንስተዋል። ዩክሬን የኔቶ አባል ለመሆን እንቅስቃሴ መጀመሯን ተከትሎ በሞስኮና ኪየቭ መካከል ውጥረት ተፈጥሯል። በተለይ ሩሲያ ለሁለት ተገንጣይ የዩክሬን ግዛቶች እውቅና መስጠቷ ችግሩን ይበልጥ አወሳስቦታል ነው የሚባለው። ቻይና በውጭ ጉዳይ ሚኒስትሯ በኩል እንደገለጸችው ቤጂንግ ሩሲያ የምታስተናግዳቸው የደህንነት ስጋቶች ትረዳለች። በሌላ በኩል ደግሞ ለሁሉም ሀገራት የግዛት ሉዓላዊነት እውቅና ትሰጣለች። በመሆኑም ለሁሉም ወገን ከቀዝቃዛው የዓለም ጦርነት አስተሳሰብ በመላቀቅ በድርድር ዘላቂ ለሆነ የአውሮፓ ሰላምና ጸጥታ መስራት እንደሚገባ ማመልከቷን ከቲአርቲ እና ሲጂቲኤን ያገኘነው መረጃ ይጠቁማል።